እነዚህን ሰከንዶች ልጠቀም። ንግድ ባንክ 1062 32 32 48፣ የብሔራዊ ባንክ ዶላር አካውንት 01012113000 16፣ በ SWIFT code NBETETAA ላይ ተጠቀሙ። እነሆ የ50 ሚሊየን የዲጂታል ቴሌቶን አልቋል፣ ተጠናቋል።
እንግዲህ ተጠናቋል። ከማለዳው 2 ሰዓት ጀምሮ አዎ እስካሁን ሰዓት ድረስ በጠቅላላ በኢትዮጵያና በመላው ዓለም የሚገኙ ኢትዮጵያውያን፣ የኢትዮጵያ ወዳጆች ብሔራዊ አጀንዳ ያሰባስበናል ብለን በጠቅላይ ሚኒስትር አብይ አህመድ እንደዚሁ በጠቅላይ ሚኒስትር ጽሕፈት ቤት ይፋ ከተደረገ በኋላ በሚያዝያ ወር በተለይ ጽዱ ኢትዮጵያ ለጽዱ ጎዳና ኑሮ በጤና የሚለው initiative ይፋ ከተደረገ በኋላ ባለሀብቶች፣ ምሁራን፣ ታዋቂ ሰዎች፣ አርቲስቶች፣ በተለያየ የንግድ ሙያ ውስጥ ያሉ፣ በተለያየ የስራ ዘርፍ ያሉ ኢትዮጵያውያን ለዚህ ብሔራዊ አጀንዳ የራሳቸውን አስተዋጽኦ ሲያበረክቱ ቆይቷል። እውነት ለመናገር ይሄንም የተቀላቀሉ እስካሁን ሰዓት ድረስ ሳይታክቱ ደጋግሞ በመላክም አስተዋጽኦ ያበረከቱ ኢትዮጵያውያንን ማመስገን የተገባ ይመስለኛል። እጅግ አብዝተን እናመሰግናለን።
እናመሰግናለን ተመልካቾች፣ የዚህ ሀገራዊ ጥሪ ተሳትፎ አድርጋችሁ እንዳልነው እኛ በእቅድ ያዝን። ይህ እቅድ ደግሞ ስለተሳካ በተለይም 50 ሚሊዮን በአንድ ጀንበር ጀንበሯ ስትጀምር ጀመርን። አሁን ደግሞ ስታዘቀዝቅ በውጤት ተመልካቾች ጋር የደረሰውን ለመንገር አሁን እኛም ዝግጅት ላይ ነን።
አዎ፣ ከደቂቃዎች በኋላ።
ምስጋናችንን ግን የምንገልጸው ቁጭ ብለን መሆን የለበትም። በነገራችን ላይ ከጠዋቱ ጀምሮ እዚህ ድረስ ቆይተናል። ለኢትዮጵያውያን፣ ለመላው ኢትዮጵያውያን ይህንን የጋራ ጉዳይ ያገባኛል፣ ይመለከተኛል ላሉ ሁሉ የማንም ከማንም በልጦ አይደለም። ሁላችን ለዚህ አስተዋጽኦ ነበረን። ስለዚህ ከመቀመጫችን በክብር ብድግ ብለን ለመላው ኢትዮጵያውያን ለዚህ የዲጂታል ቴሌቶን ላደረጋችሁት አስተዋጽኦ፣ ኢትዮጵያ ጽዱ እንድትሆን፣ ከተማዋ ጽዱ እንዲሆን፣ ሀገር ጽዱ እንድትሆን እያንዳንዳችሁ ትልቅ ዋጋ ነበራችሁና ለራሳችሁ ክብር፣ ለራሳችሁ ምስጋና ይገባችኋል።
እውነት ነው፣ እውነት ነው። ለኢትዮጵያ ክብር።
እዚህ በሙሉ የምንገኘው የመገናኛ ብዙሃን ደግሞ እዚህ እያስተላለፍን ቆይታ አድርገናል። አሁንም የሚቀጥል ነው። በነገራችን ላይ በአንድ ጀንበር ልናሳካ የወደድነው ነው እንጂ ይሄ ጉዳይ ከዛም በላይ የሚቀጥል ነው። ልትሰጡ አሁንም ለጽዱ ኢትዮጵያ አስተዋጽኦ ልታደርጉ ይገባል። እኛ ቀደም ሲል ሰለሞን እንዳለው ማለት ነው ውጤቱን የምናሳውቅ ነው የሚሆነው። ነገር ግን አሁንም መቀጠላችሁን አትርሱ።
አዎ፣
አሁንም ቁጥሮች አሉ፣ አስገቡ። ምንም እንኳን ቢዘጋም እስከ 12 ያህል ነው።
ትክክል ነው። ሰዓቱ እስካሁን ድረስ ነው የተገደበልን ሰዓት እንጂ በየትኛውም ሰዓት ከዚህ ሰዓት በኋላ ባሉትም ሰዓታትና ደቂቃዎች ልትጠቀሙ ትችላላችሁ። ለክብራችሁ እጅ እንነሳለን። እጅግ ትልቅ ነገር ነው ያደረጋችሁት። ሁላችሁም በመላው ዓለም የምትገኙ ኢትዮጵያውያን ብሔራዊ አጀንዳ አንዴ ይሰጥ እንጂ ምንም አይነት ችግር የሌለበት ማህበረሰብ ውስጥ እንደምንኖር፣ እንደምናከብራችሁ፣ እንደምታከብሩንም ሁሉ እናንተን ሊመጥን የሚችል ነገር፣ ላደረጋችሁት ለለገሳችሁት ነገር ሁሉ ሊመጥን የሚችል ትላልቅ የጽዱ ጎዳናና ጽዱ መጸዳጃ ቤቶች ተገንብተው ደግሞ በቅርቡ ይፋ ልናደርግ እንደምንመጣ በዚሁ አጋጣሚም ለመግለጽ እንወዳለን። ስላደረጋችሁት ነገር ሁሉ በኢትዮጵያ ሕዝብ ስም ግን እናመሰግናችኋለን።
እናመሰግናለን ተመልካቾችን። እንግዲህ ከምስጋና በላይ ምንም የለም። ምክንያቱም ትናንሽ ቁጥሮች ቢመስሉንም አንዳንዶች በጣም ገዘፍ ያለ ብር ሊሰጡ ይችላሉ። ሌሎች ደግሞ ካላቸው ላይ በጥቂቱ ያስገባዋሉና ሁሉም ተደምሮ ነው አሁን ላይ 50 ሚሊዮን ደረሰ ብለን ልንናገር የምንችለው፣ ከዛም አለፈ ብለን ለተመልካቾች የምናደርሰውና አስተዋጽኦ ስላደረጋችሁ ተደጋግሞ እንደተነሳው ደግሞ የአንድ ጀንበር ነው እንጂ 50 ሚሊዮኑ ለግንባታው የሚያስፈልገው ብዙ ሊሆን ይችላል። ለዚህ ደግሞ የሰጣችሁ ድጋሜ ደግሞ መስጠት የምትፈልጉም ይህን ንቅናቄ መቀላቀል ትችላላችሁ፣ መቀጠልም ትችላላችሁ ለማለት እንወዳለን።
እውነት ነው።
በአንድነት የማናሳካው ነገር እንደሌለ ማሳያ ነው። ከዚህ በፊት የአንድነት ታሪኮቻችን ብዙ ናቸው። የሀገር ሉዓላዊነትን ከመጠበቅ፣ የታላቁ ህዳሴ ግድብ የሰንደቅ ፕሮጀክትን ከማሳካት፣ የ Green Legacy አረንጓዴ አሻራችንን የራሳችንን ሪከርድ ደጋግመን እያሻሻልን ነው ጽዱ ኢትዮጵያ ላይ ደርሰናል። ጽዱ ኢትዮጵያ በእርግጠኝነት ጥሩ ነገር እንጠብቃለን። የተሻለ ከ50 ሚሊዮኑን በላይ የተሻገረ በዲጂታል ቴሌቶን የምንጠብቀው ውጤት አለ። ነገር ግን ይህ በዚህ አይቆምም። ገና ኢትዮጵያ ጽዱ እስክትሆን በክብር የመጸዳዳት ባህል ልምምዱ በደንብ ተጠናክሮ እስኪቀጥል ትውልድ እስኪሻገር ድረስ ይህ ሁሉ አስተዋጽኦ በእናንተ ነውና ስንጠቅስ በነበረ ቁጥሮች በሙሉ ሀሳቦቻችሁን መደገፍ ባሻገር ማለት ነው። በዚህ ገንዘብ ድጋፍ እያደረጋችሁ ደግሞ አስተዋጽኦአችሁን አድርጉ። አይን አይኔን እያዩኝ ነው እነ ምስክር። በነገራችሁ ላይ ማይኩን እኔ ብቻ ይዤባቸው፣ ስለዚህ ለእነሱ ደግሞ እድሉ
ትክክል ነው።
እኛ ተዘግተን ነበር የቆየነው። ተመልካቾቻችን ለሶስት በጣም ተቆጣጥረውት ነበረ። እንግዲህ ያው ነገርየው ብዙ እንደሚያስብል ይታወቃል። ስሜታችሁን እረዳዋለሁኝ፣ እኔም ተመልካቾቻችንም ያውቁታል ብዬ አስባለሁኝ። አሁን 12 ሰዓት ሲሆን ተዘጋ ተጠቃለለ ስንል የዛሬው የአንድ ጀንበር 50 ሚሊዮን ብር የማሰባሰቡ ቴሌቶን ተዘጋ እንጂ የጽዱ ኢትዮጵያ ንቅናቄ ገና በብዙ የሚቀጥል ነው። ኢትዮጵያ በዚህ ረገድ ያሉባት ችግሮች ብዙ ናቸው። ቀደም ሲል የመጡ እንግዶቻችን በዘርፉ ላይ የሰሩ ሌሎችም ሰዎች ማህበራዊ ልምዳቸውን ሲያካፍሉ የነበሩት ሁሉ ሲያነሱ የነበረው ይሄ ለኢትዮጵያውያን ቅንጦት ሳይሆን የዕለት ተዕለት ህይወታችን የዕለት ተዕለት እንቅስቃሴያችን የሚከወንበት በንጽህና ምክንያት በንጽህና ጉድለት ምክንያት በየዓመቱ 100 ህጻናት ህይወታቸውን የሚያጡበት አገር ላይ ነው ያለ ነው። ከህጻናት ውስጥ ደግሞ ከ5 ዓመት እድሜ በታች ካሉት 23% የሚሆነው ሞት የሚከሰተው በንጽህና ጉድለት እንደሆነ ጥናቶች ያመለክታሉ። እነዚህ ሁሉ ችግሮች ባሉበት ሀገር ላይ የንጽህና ጉዳይ ምንም የሚያነጋግር ጉዳይ እንዳልሆነ ይታወቃል። ኢትዮጵያውያንም ደግሞ በያለንበት ሆነን ይሄንን እንቅስቃሴ ይሄንን ንቅናቄ መቀላቀል አለብን የሚለውን ደግመን ደጋግመን እንለዋለን። ዛሬ ብቻ አይደለም፣ መገናኛ ብዙሃንም ዛሬ ሁላችንም የኢትዮጵያ ጋዜጠኞች ሆነን ተገናኘን እንጂ ቀደም ሲል ሰለሞን የፋና የኢቢሲ ባልደረቦቼ እያልክ ስታነሳ ነበር፣ ስንጠቃቅስ ነበር። አዳነችም የራሷን ይድነቃቸውን የፋና ባልደረባ ነው ብላ ስታስተዋውቅልን ነበረ።
እኔም አለኝ ነው ጣሊያንኛው።
ግን ሁላችንም ዛሬ የኢትዮጵያ ጋዜጠኞች ሆነን ነው የዋልነው። በተለያዩ የመገናኛ ዘዴዎች ነው ስንታይ ለህዝብ ስንቀርብ የነበረውና ሁሉም ኢትዮጵያዊ ደግሞ ይሄንን ይረዳዋል፣ ይቀላቀለዋል ብዬ አስባለሁኝ።
እውነት ነው፣
እንቀጥላለን። እኛም በየመገናኛ ብዙሃኖቻችን ህዝብን የማንቃት የማስተማር እንዲሁ ደግሞ የማነሳሳት ስራችን ይቀጥላል። የዛሬው ነው አበቃ ያልናችሁ ተመልካቾቻችን፣ አሁንም ግን አልተዘጉም አካውንቶቹ፣ መቀጠል ያላችሁን ማበርከት ትችላላችሁ ልል ወድጄ ነው ሮዛ ላይ ያፈጠጥኩት።
እንግዲህ ይሄ ቁጥር ብቻ አይደለም፣ ከቁጥርም በላይ የሆነ ነገር ነው። 50 ሚሊዮን ብር በጣም በትንሽ ሰዎች፣ በጣም በጥቂት ግለሰቦች ሊሸፈን የሚችል ይሆን ነበር።
እውነት ነው፣
ነገር ግን ብራችን ባለበት ልባችን በዛ ይሆናል። እንደዛ አይነት ስሜት ስላለ የኔነት ስሜት ከመፍጠር አንጻር የኔ ነው ይህ ተግባር ውስጥ ተሳትፌበታለሁ፣ ለልጅም ለልጅ ልጆቻችንም ከምንነግረው ታሪክ መካከል አንዱ ይሄ ይመስለኛል። አዲስ አበባ ኢትዮጵያን ስናስባት ለበርካቶች መናኸሪያ ናት እንላለን፣ ግን የምትመጥን ከተማ መሆን አለባት። ለሌሎች ለማሳየት ብቻ አይደለም። በነገራችን ላይ ለራሳችን ለምቾታችን አይገባንም እንዴ? በጣም ይገባናል እኮ ሁሉ ነገር ይገባናል።
ትክክል ነው፣ ትክክል ነው።
ስለዚህ ያንን ግን በማድረግ ሂደት ውስጥ ብዙ ስራዎችን መስራት ይጠበቅብናል። ያንን ነው ዛሬ ያደረግነው እኛ፣ ያንን ነው ዛሬ ኢትዮጵያውያን ሲያደርጉ የዋሉት። በዚህ ንቅናቄ ውስጥ የበለጠ መሳተፍ ያስፈልጋል። በተለይ ትልልቅ ግዙፍ ተቋማት ከማህበረሰቡ መካከል የወጡ ናቸው። እነዚህ ተቋማት ማህበራዊ ኃላፊነታቸውን በሚገባ መወጣት ይኖርባቸዋል። ይህ አንዱ የነሱ የሚለኩበት የሚመዘኑበት ነው። ለህዝቤ ምን አድርጌያለሁ፣ ህዝቤ ለእኔ ምን አድርጎልኛል ከማለት በፊት እኔ ለህዝቤ ምን እየሆንኩለት ነው የሚል ነገር ያስፈልገናል ብዬ አስባለሁ። ስለዚህ ዛሬ በጣም በርካታ የሚባሉ ተቋማት በዚህ ንቅናቄ ውስጥ በስፋት ሲሳተፉ ተመልክተናል። ይሄ ጅማሬው ነው። ይሄ ዛሬ ከጀርባችን የምንመለከተው ጽዱ የሆነው የመጸዳጃ ቤት ማሳያ ለአዲስ አበባ ብቻ አይደለም፣ ለሁሉም የሀገሪቱ አካባቢዎች ያስፈልጋታል።
እውነት ነው፣ እውነት
ከታሪክ ስንጠቅስ ነበር አይደለ? ጠዋት ላይ ጥቁር አንበሳ ሆስፒታል የዛሬ ስንት ዓመት ሲገነባ ኢትዮጵያውያን አንዳንድ ብር አዋጥተው የገነቡት ነው። ዛሬ ከሀገሪቱ አራት አቅጣጫ የሚመጡ ኢትዮጵያውያን ይድኑበታል፣ ጤናቸው ይመለስበታል፣ የኔ ነው ብለው ያስቡታል ይህንን ሆስፒታልና እንዲህ ማድረግ እንዲህ መተባበር ብዙ የሚያስፈልገን ይመስለኛል።
ትክክል። አዎ፣ ይሄ ጊዜ በጣም ጥሩ ጥሩ ነገሮችን እየሰራን እያሳለፍንበት ያለ ጊዜ ይመስለኛል። ልዩነት ውበት ነው ሲባል የጋዜጠኞች ስብስብ ብቻ በቂ ማሳያ ይመስለኛል። ከተለያየ የመገናኛ ዘዴዎች የተውጣጣነን፣ ግን አንድ ያደረገን ደግሞ ኢትዮጵያዊነትና ብሔራዊ አጀንዳ ነው። በብሔራዊ አጀንዳ ኢትዮጵያውያን በጋራ ከቆሙ ኢትዮጵያን ያክላሉ፣ ኢትዮጵያን ይመስላሉ፣ እውነትም ኢትዮጵያን ይመጥናሉ የሚለውንም መልእክት በመላው ዓለም የሚገኙ ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ያሉ መልእክት ያስተላለፉበት ይመስለኛል። ይሄ እንግዲህ 12 ሰዓት ላይ ተዘግቷል አልናችሁ እንጂ ነገርየው የሚቀጥል ነው። የጽዱ ኢትዮጵያ ኑሮ በጤና ጽዱ እና ነፋሻማ ጎዳናዎችን የመገንባቱ ሂደት፣ የመተባበሩ ሂደት፣ በጋራ የመቆሙ ሂደት የሚቀጥል ነው። እነዚህ ነገሮች በጋራ ሲሆኑ ኢትዮጵያን ያክላሉ። ኢትዮጵያ ምን ታክላለች ቢባል ሕዝቦቿ በጋራ ተደምረው ሲቆሙ የሚለው ምላሽ ይመስለኛል። በጋራ መሰባሰብ ከቻልን ማንወጣው ዳገት አይኖርም የሚለው ነገር ዛሬ ብዙ ነገር ያሳየን ይመስለኛል።
በነገራችን ላይ ከቅድሙ ጀምረን ብዙ ነገር አውርተናል። ላይ ከጠዋቱ ጀምሮ በዚህ ሳምንትም ስናነሳቸው የነበረው እንደ ምሳሌ የኪጋሊን ተምሳሌትነት የሩዋንዳን ኪጋሊ ስናነሳ ነበርና አሁን 12 ሰዓት ሆኖ አካውንቱ ተዘግቷል ተብሎ እኛ ጠዋት የተበሰረውን እንግዲህ ያነሳ ነውና የተገኘውን ብር ኢትዮጵያውያን አንድ ላይ ቆመው ለማሳካት ያሰቡትን initiative ን ሊገኝ የሚችለውን ብር ከመስማት ይልቅ ደግሞ ከዛም በኋላ ቴሌቶኑ ተዘግቶ ወደ ስራው ከተገባ በኋላ ልሰማ የማስበውን record ነው ማሰብ እያሰብኩት። እና አሁን ከአፍሪካ ተመራጭ የምትባሏ ቆንጆና ጽዱ የምትባሏ ኪጋሊ ናት አይደል? ሌላ ሁለተኛዋ ደግሞ የአፍሪካ ግዙፏ የአፍሪካውያን መናኸሪያ የሆነችው አዲስ አበባን ምን ያህል ልትሆን ትችላለች? ከአፍሪካ ተመራጭ ከዓለም ደግሞ ተመራጭ ሊያደርጋት የሚችል ይሄ initiative ነው እና ያንን እያሰብኩ ነው ያለሁት። እና በተለይ ሰዓቱ ደርሶ ምን ያህል ሊበሰር ይችላል የሚለው እና ከዛም በኋላ ደግሞ የሚቀጥሉ ስራዎች ናቸው። እንግዲህ አሁን ከኋላችን እያየን ያለ ነው አዲስ አበባ ውስጥ የተሰሩ የተጀመሩ ስራዎች አሉና እነዛን የሚደግፍ ነው። መጨረሻ ላይ ደግሞ አዲስ አበባን እውነትም እንደ ስሟ አዲስ አበባ የሚያረጋት ለኢትዮጵያም ለሌሎች ከተሞችም ምሳሌ የሚሆንና ሌላ የአፍሪካን ግዙፏ ከተማ ለመገንባት የሚደረግ initiative ነው እና እኔ ከጠዋት ጀምሮ ለዛም ነበር energetic ሆነን ሁላችንም ስናነሳም የነበረውና ከአሁን በኋላ የሚጠበቁ ስራዎች እነዚህ ናቸው። ዛሬ ተገናኘን እንጂ ምናልባትም ሰለሞንም ቅድም ስታነሳው እንደነበረው ሌላ ስራ ደግሞ የዚህ ትሩፋት የሆነውን አዲስ አበባ ጽዱ የሚሆንባት ብዙ ነገሮች ልናይ የምንችልበትና ለትውልድም የሚተላለፉ ሌሎችን ስራም ለማብሰር ደግሞ አንድ ላይ የምንገናኝበት ጊዜም ሊመጣ ይችላል ብዬ ማሰብ ይችላል።
ሩቅ አይሆንም፣ በእርግጠኝነት እሱ ሩቅ አይሆንም።
አሁን እንግዲህ ተመልካቾች እናንተም እየጠበቃችሁ ያለ ይመስለኛል። እኛ ከዚህ እኛም ቁጥሩን ከተመልካቾች እኩል ነው እየጠበቀን ያለ ነው። አንድ ጀንበር 50 ሚሊዮን ብር አሁን ላይ ለተመልካቾች ምን ላይ ደረስን የሚለውን ለተመልካቾች እናደርሳለን። እዚህ ከኛ ጋር ቆይታ ሲያደርጉ ያሉ እንግዶች አሉ። በተለይም በቀጥታ ስርጭትም እየተከታተሉ የሕዝቡንም ተሳትፎ እየተመለከቱ ያሉ አሉ። የጠቅላይ ሚኒስትር ጽሕፈት ቤት
ፕሬስ ሴክሬታሪ ኃላፊ ቢለኔ ስዩም መካከላችን አሉ። ቁጥሩ ምን ይመስላል? ምን ያክል ኢትዮጵያዊ ተሳተፈበት? ምን ያክሎቻችንስ ካሰብነው አኳያ ምን ተሳካ የሚል ጥያቄ ይነሳል። ምላሽ የሚሰጡን ይመስለኛል።
አዎ፣ አረፍ ብላችሁ ምላሹን ከነሱ ትወስዳላችሁ። እኛ ደግሞ በበኩላችን
እሺ፣ ስለመጡ በጣም ነው የምናመሰግነው።
እናመሰግናለን ሰለሞን። እኛም
እንዴት ነው አጠቃላይ የህዝቡ ተሳትፎና ከጠበቅነው አኳያ ምን ተሳካ የሚል ጥያቄ መቼም የኢትዮጵያ ሕዝብ የሚጠብቀው ጥያቄ ይመስለኛል።
እንግዲህ እዚህ በመሆናችን ራሱ በጣም ስኬት ነው። ከዛ መጀመር ፈልጋለሁ። ከምስጋናም ነው መጀመር የምፈልገው። ቀኑን ሙሉ ከጠዋት ጀምሮ እዚህ ላይ ሲሳተፉ ላሉ ሰዎች፣ ሲያስተባብሩ ላሉ ሰዎች መጀመሪያ በጠቅላይ ሚኒስቴር ጽሕፈት ቤት ስም ምስጋና ማስተላለፍ ይገባል። ከዚህ ጋርም ተያይዞ እንግዲህ በጣም ብዙ ሰዎች ናቸው ይህን ቀን ስኬታማ ለማድረግ ብዙ አስተዋጽኦ ያደረጉት። ከአስተባባሪዎች ስጀምር እንግዲህ በሚዲያ partner ሆነው ወይም የሚዲያ አጋር ሆነው የኢትዮጵያ ብሮድካስት ኮርፖሬሽን እና የፋና ብሮድካስት ኮርፖሬሽን ኃላፊነቱን ወስደው ከሌሎችም ሚዲያዎች ጋር በመተባበር ይህንን ቀጥታ ስርጭትና ይህንን ዝግጅት ቴሌቶኑን እያስተባበሩልን ስለዋሉ በጣም ምስጋናችን ከፍ ያለና የላቀ ነው። ከካሜራ ጀርባ ደግሞ ቀኑን ሙሉ ቆመው ሲቀርጹና ሲያስተላልፉ የነበሩ መልእክት ካሜራ ባለሙያዎች እዚህ ከፊት ለፊታችን ያሉት ለእነሱም ምስጋና መስጠት ያስፈልጋል። እናመሰግናለን ማለት እፈልጋለሁ። ይህንን stage በማገዝ በትብብር የሚያዘጋጁልን ያሰናዱልንን የዋፋ ማርኬቲንግና ፕሮሞሽን እነሱንም ማመስገን እንፈልጋለሁ። ተጋባዥ እንግዶች ነበሩን። እንግዲህ 11 ክፍለ ጊዜ ነበረን ከጠዋት ጀምሮ። ለዛ ሁሉ ተጋባዥ እንግዶች እዚህ ላይ መጥተው ሀሳባቸውን ላጋሩ፣ በተለይ ደግሞ በጣም ከፍ ያሉ እንግዶችም ነበሩን። ጠቅላይ ሚኒስትር አብይ አህመድም እና ቀዳማዊት እመቤት ዝናሽ ታያቸውም እዚህ መጥተው መልእክት አስተላልፈው ድጋፋቸውን ሰጥተው የኢትዮጵያ ሕዝብንም ለማበረታታት እዚህ በነበሩበት ወቅት ለእነሱም ምስጋናችንን ማቅረብ አለብን። ከዛ በተረፈ እንግዲህ ይህንን ቦታም በመጠበቅም የትራፊክ ፍሰቱንም በማስተባበር የአዲስ አበባ ፖሊስን ማመስገን እንፈልጋለን። Digitally ደግሞ ስለሆነ ይህንን ቴሌቶን ስናካሂድ የነበረው በየሰዓቱም ያለውን ቁጥርም ለማስገባት በተለይ ደግሞ በዋናው በንግድ ባንክ ቅርንጫፋቸው ክፍት ሆነው ነበር ዛሬ የዋሉት። የፈለገ ሰው ሄዶ በዛ እንዲያስገባ ምቹ ክባቤን በመፍጠር በእሁድ ቀንም ይህንን ሰዓታቸውንም ስለሰጡን ከከፍተኛ አመራሮች ጀምሮ ማመስገን እንፈልጋለሁና በምስጋና መጀመር ነው የምፈልገው።
ግሩም ነው።
ቁጥር እየተጠበቀ እንደሆነ አውቃለሁ። ሰለሞንም ቀስ እያለ እያየ ነው። ግን ቁጥር ከፈለጋችሁ ከቁጥር ለማጋራት ስንት ሰዓታት አሳለፍን? እንግዲህ ብዙ ሰዓታት ነው አብረን ያሳለፍነው። የፈለግነው ውጤት ጋር ለመድረስ
10 ሰዓታትን አብረን ነው እንግዲህ በአንድ ጀንበር 50 ሚሊዮን ብለን ነው የተነሳ ነው የነበረው። 10 ሰዓታትን ከ2 ሰዓት ከጠዋት ጀምሮ እስከ 12 ሰዓት ድረስ ቆይተናል። ስንት ሚዲያ ተሳተፈበት የሚለውን መናገር ያስፈልጋል። 9 ሚዲያዎች ተሳትፈውበታል። እነዚህም ኢቢሲ ቅድም አመስግኛለሁ፣ ፋናን አመስግኛለሁ፣ ኦቢኤን፣ አሚኮ፣ የኢትዮጵያ ዜና አገልግሎት፣ ፕሬስ ድርጅት፣ ደቡብ ቲቪ፣ አዲስ አበባ ቴሌቪዥን እና ዋልታ በሬዲዮ፣ በቲቪ እንዲሁም ደግሞ በዲጂታል ሚዲያ ሲያስተላልፉ ነው ሲያነቃቁ የዋሉት። የተለያዩ መልእክቶችም ደግሞ ከጽዱ ኢትዮጵያ ጋር የተገናኙትን እነሱንም ሲያስተዋውቁልን ውለዋል። ስለዚህ እሱን እናመሰግናለን ማለት ነው። ቁጥር ጋር ስንገባ እንግዲህ ስንት ሰዎች ተሳተፉበት የሚለውንም መናገር ያስፈልጋል።
ጉጉታችን
እንግዲህ ስንጀምረው የነበረው 50 ሚሊየን 50 ሺህ ሰው at least አንዳንድ ሺህ ቢያዋጣ 50 ሚሊዮን ግባችንን እናሳካለን ብለን ነበር የተነሳ ነው። እንግዲህ 40,533 ሰዎች ተሳትፈዋል በዛሬው ዕለት በዚች 10 ሰዓታት ውስጥ ማለት ነው። ስለዚህ ይሄም ከፍ ያለ ምስጋና ይገባዋል። እዚህም መድረክ ላይ የመጡ pledge ያደረጉ ነበሩ። በተለያየ ትላልቅ ተቋማትም እያስገቡ ነበር። እንግዲህ ልጥራው መሰለኝ አስቆየዋችሁ።
እኛን ጨምሮ በጣም በጉጉት ገደለን ነገርየው።
በአጠቃላይ 50 ሚሊዮን ነው ዛሬ እንግዲህ ማስገባት የፈለግነው የነበረው። በአጠቃላይ ተሳትፎ የመጨረሻውን ውጤት አይደለም፣ አጠቃላይ ተሳትፎ ያገኘ ነው 67.5 ሚሊዮን ብር ገብቷል፣ ገቢ ተደርጓል ማለት ነው። ከዚህ ጋር ደግሞ ተያይዞ ዛሬ ጠዋት ላይ መጀመሪያ ንግድ ባንክ አንድ ይፋ ያደረገው ነበር። ለማንኛውም የኢትዮጵያ ዜጋ 1 ብር ሲያስገባ 3 ብር ባስገባው ንግድ ባንክ ደግሞ 1 ብር እኔም አስገባለሁ በሚለው ስሌት ከንግድ ባንክ ብቻ 23 ሚሊዮን አግኝተናል ማለት ነው። እሱ ላይ ስንደምረው ስንት መጣ?
የቁጥር ነገር ሮዛ፣
90.5 ሚሊዮን ላይ ደርሰናል ማለት ነው። ከዚህ ጋር ተያይዞ እንግዲህ already on hand በ transfer process ላይ ነው ያለው። ግን እዚሁ መድረክ ላይም ከሚድሮክ ሰራተኞችም አስተዋጽኦአቸውንና ከሚድሮክ ድርጅቶችም አስተዋጽኦ እንደሚያደርጉ ይፋ አድርገው ነበረ። የእነሱ በአጠቃላይ 64 ሚሊዮን ነበረ። እሱ ገቢ እንደ process ነው ያለው። በአጠቃላይ እንግዲህ የዛሬ ስኬታችን 154 ሚሊዮን 500 ሺህ ብር ነው ማለት ነው። በጣም በጣም እናመሰግናለን።
በጣም አስደናቂ ነው። በጣም አስደናቂ ነው። ምናልባት ይሄኛውን ጥያቄ ብናነሳ ጥሩ ስለመሰለኝ ነው። ኢትዮጵያውያን በጋራ መቆም ማለት ምንድን ነው ያስተላለፈው መልእክት የሚል ጥያቄ ባነሳለሁት ቢለኔ ምን ማለት ይቻላል? የጋራ ውጤታችን ነው ብዬ ስላመንኩኝ ነው።
እንግዲህ እኔ በቀለማት ነው ማየው። አንድ ላይ ስንቆም በጣም እንፈካለን። በቀለማት ነው የምንወከለው ማለት ነው። እና ይሄ ቁጥሩ እስካሁን የነገርኳችሁ ቁጥሮቹ ብቻ መሆናቸው ሳይሆን ለአንድ ዓላማ እንደ አንድ ሕዝብ ሆነን መገኘታችን በዚህ በ10 ሰዓታት ውስጥ ይችን ማድረግ ከቻለን እንግዲህ በሚቀጥሉት ቀናቶች ውስጥ ይሄ ዲጂታል ቴሌቶን እንግዲህ አላለቀም። እንደምታስታውሱት እስካሁን የነገርኳችሁ ይፋ የተደረገው እዚህ የዛሬ ብቻ ነው። ባለፉት 2 ሳምንታትም ይፋ ከተደረገ በኋላ እየተሰባሰበ ነው ያለው። በሚቀጥሉት ሳምንታትም እንግዲህ በተለያየ ምክንያት ይህንን ቴሌቶን ለመካፈል ያልቻሉ ሰዎች፣ በተለያዩ ጉዳዮችም ሊወጠሩ የቻሉ ሰዎች ሊኖሩ ስለሚችሉ በሚቀጥሉት ቀናቶች ውስጥም digitally participate ማድረግ ያልቻሉትም በባንክ እየሄዳችሁ ይፋ በተደረገው ባንክ አካውንቶች ውስጥ በተለይ ደግሞ በውጭ ሀገር የሚኖሩ ኢትዮጵያውያኖችም የዶላር አካውንትም ተከፍቷል። በዛም ሊካፈሉ ይችላሉ ማለት ነው። እንግዲህ ይሄንን ሁሉ ስናደርግ በየቦታው እንደዚህ አይነት ተምሳሌት የሆኑት መጸዳጃ ቤቶች በየከተማው በሚደረጉበት ጊዜ እኔም ገነባሁት የሚለውን ስሜት ያንጸባርቃል ብዬ ገምታለሁ። ሁሉም ሰው እዚህ ላይ ከትንሹም amount ጀምሮ አካፍሏል ማለት ነው።
ጥሪው እንግዲህ ቢለኔ እንዳሉት ሁሉም ሰው ከተጠራ በአንድ መቆም እንደሚችል ከገመትነው ከጠበቅነው በላይ ነው የተሰበሰበውና ግለሰቦችም ተቋማትም ቀደም ሲል የጠቀሷቸው ትላልቅ ተቋማት ለዚህ የህዝብ ህዝቤ ለምንለው እኛ ባንጠቀም ወዳጆቻችን፣ ቤተሰቦቻችን፣ ጓደኞቻችን በዛ አገልግሎት ያገኛሉና ይሄ የአንድ ጀንበር የተገኘው እንትን አንድ ላይ መቆም ስንጀምር ምንም ነገር መስራት እንደምንችል እኔ በግሌ የተሰማኛል።
እውነት ነው።
አንድ ጀንበር ላይ 50 ሚሊዮን ብር እናስገባለን ብለን ተነሳን። ከዛ በእጥፍ በብዙ እጥፍ ማለት ነው፣ በሶስት እጥፍ በጣም ደስ የሚል ነው።
በሶስት እጥፍ።
ይሄን አስተዋጽኦ ያደረጉት በሙሉ ደስ ይላቸዋል ብዬ አስባለሁ። እኔ እንደ ጋዜጠኛ እዚህ ጋር ተሳተፍ ያለው ተሳትፎ አድርጉ ብያለሁ፣ የምችለውን አድርግ ያለው።
እውነት ነው፣ ምንም ጥርጥር የለውም።
ሌሎች ደግሞ ያደረጉ ይሄን ቁጥር ሲሰሙ ምን ያህል ደስ ሊላቸው እንደሚችል፣ ምን ያህል ለሀገር መስራት እንደምንችል፣ አሁን መሻገር ያለብን ከመጸዳጃ ቤት ያለፈ ነገር ነው ማለት ነው። ሁላችንም ለሀገር ስንጠራ በብዙ ነገር ገልጸነዋል ቅድምም እና ለሀገር ስንጠራ አንድ ላይ እንቆማለን። ልዩነቶች ያሉ ይመስሉናል። ማናደርግ ያስፈራል እኮ አይደል? ቁጥሩን በአንድ ጀንበር 50 ሚሊዮን ብለን ስናስብ የሚሆን አይመስልም፣ ግን ሆኖ አይተናል። ተመልካቾቻችንን ይሄን ተሳትፎ ላደረጉ በሙሉ ማመስገን እንወዳለን እኛ።
እውነት ነው። ትልቁ ሰበር ዜና ነግረናችሁ እንወጣለን ብለን ነበር። የኢትዮጵያ ሕዝብም አላሳፈረንም። 50 ሚሊዮን በአንድ ጀንበር የጽዱ ኢትዮጵያን ንቅናቄ ተቀላቀሉ ባልናችሁ መሰረት በ3 እጥፍ ከ150 ሚሊዮን ብር በላይ መሰብሰብ ማለት ኢትዮጵያ ምን ማለት እንደሆነች ላሳዩን ኢትዮጵያውያን ሁሉ በእውነት ከልብ የመነጨ ምስጋና አለን። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪ ኃላፊ ቢለኔ ስዩም ትልቁን ብስራትም ስለነገሩን አብረውንም እያንዳንዱን እንቅስቃሴ ስላሳለፉን በጣም አብዝተን እናመሰግናለን።
እኔም በጣም አመሰግናለሁ ሰለሞን። ለማጠቃለል ያህል እንግዲህ ያው ክቡር ጠቅላይ ሚኒስትር አብይ አህመድ ይህንን ይፋ ያደረጉት ባለፈው 3 ሳምንታት ውስጥ ነው። እስካሁን ብዙ ገፍተንበታል። የመጸዳጃ ቤት ብቻ አይደለም አላማው። ጽዱ ኢትዮጵያ ስንል በጣም ብዙ ጽዳትን የያዙ ነገሮች አሉ። ከራሳችን ከአእምሮም ከልባችን ውስጥም ካሉት ነገሮች ጋር ልናያይዘው እንችላለን እና ሰፊ የሆነ እንቅስቃሴ ስለሆነ አሁንም የቀሩ ሰዎችም ካሉ በዚሁም አጋጣሚ መልእክት ማስተላለፍ የምንፈልገው እባካችሁን ቀጥሉበት ድጋፋችሁን። ይህን ነገር ከአዲስ አበባ ውጭ ደግሞ በተለያዩ የሀገራችን ክፍሎች እናስፋፋው። የተለያዩ እንቅስቃሴዎችን አካባቢያችንም ጽዱ ለማድረግ ሁላችንም እንትጋ የሚለውን ለማስተላለፍ ነው። አመሰግናለሁ በእኔ በኩል።
እኛም እናመሰግናለን።
እናመሰግናለን ተመልካቾች። እንግዲህ በቀጥታ ስርጭት በጊዜ ጀምረን ማለት ነው ለ10 ሰዓት ያህል ቆይታ አድርገን ከያዝነው በላይ በ3 እጥፍ የአንድ ጀንበር ዓላማ ተሳክቷል። እንግዲህ ቀጥሉበት። በዚህ በተደጋጋሚ የምናስተላልፈው መልእክት አንድ ላይ ከሆንን፣ አንድ ላይ ከቆምን ሀገራችንን መቀየር እንችላለን፣ ሕዝባችንን መቀየር እንችላለን። ቀደም ሲል በጥናት የተመሰረተ መረጃዎችን ለተመልካቾች ስናደርስ ነበርና ከጤና ጋር ተያይዞ የሚደርሱ ጉዳቶች ቀጣይ ትውልድን ነው የሚያሳጣን፣ ህጻናት ላይ ነው ሞትን የሚያስከትለው፣ አምራች ዜጋን ነው እንግዲህ ተስፋ ቢስ የሚያደርገውና አሁን ላይ የምንሰራቸው የጽዱ ቀደም ሲል እሳቸው እንደገለጹት ይህ የጽዱ ኢትዮጵያ ዓላማ በመጸዳጃ ቤት ብቻ የሚቆም አይደለም፣ በብዙ ነገር ይቀጥላል። ሁላችሁም አሻራችሁን እንድታሳርፉ እኛም ጥሪ ማስተላለፍ እንፈልጋለን።
የጽዱ ኢትዮጵያ ዋነኛው ዓላማ መጻኢ የኢትዮጵያን ተስፋ በለመለመ ዓለም ውስጥ ማስቀመጥ የሚል ነው። ይህንን initiative የተቀላቀሉ ከሊቅ እስከ ደቂቅ ያሉ ኢትዮጵያውያን በጠቅላላ በየትኛውም የእድሜ ክልል ያሉ ኢትዮጵያውያን በቤተሰብ ደረጃ ያዋጧሉ፣ በንግዱ ማህበረሰብ፣ በምሁራን እዚህ ደግሞ ጊዜያዊ ስቱዲዮአችን ድረስ መጥተው የራሳቸውን ተሞክሮ በመስጠት በመለገስ ጭምር የተባበሩን ሁሉ ከልብ እናመሰግናለን። ኢትዮጵያ ምን ያክል በጋራ ስንቆም እንደምታብብ እንደምትፈካ መጻኢ ዕድሏም ከኛ ጋር እንደሆነ ያየንበት ምሽት ነው ብዬ አስባለሁ። በአጠቃላይ ለተሳተፋችሁት ሁሉ፣ ለባልደረቦቻችን፣ ለሚዲያ አካላትና ይሄንም ሀሳብ ላመነጩ ጠቅላይ ሚኒስትር አብይ አህመድና የጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ልባዊ ምስጋናችን በያላችሁበት ይድረስ እንላለን። በያላችሁበት ሰናይ ጊዜ።